መቼም ይሄንን ቪዲዮ ተመልክታችሁ ብዙዎቻችሁ ተገርማችኋል። እረ አንዳንድ ሰው ድፍረት ወዴት ነው እያልን ነው። ይህንን ቪዲዮ አሳያችሁና ሁላችሁም በ comment መስጫው ላይ ሀሳብ አስተያየታችሁን ታስቀምጣላችሁ። ሌላው ሰሞኑን መነጋገሪያ የሆነው ነገር በዚህ በማህበራዊ ሚዲያ አንዲት ኢትዮጵያዊ ሴት ከአንድ ምዕራባዊ ወይም የውጭ ዜጋ ጋር ያደረገችው ጋብቻ ነው። እሱንም ስለሱም እናወራለን፣ አስተያየት ትሰጡበታላችሁ። ሌላው እኔን ያሳሰበኝ አንድ ጉዳይ አለ፣ በኦርቶዶክሳዊ አብያተ ክርስቲያናት በአዲስ አበባ ጉዳይ። እሱንም እስቲ የተወሰነ ነገሮችን እነግራችኋለሁ። አብረን እንቆይ። Like፣ share እያደረጋችሁ ይህንን መልእክት ለብዙዎች ተደራሽ አድርጉ። እስቲ አሁን የመጀመሪያውን ቪዲዮ አይተን እንመለስና ይህንን አስቂኝ የሆነ ነገር አብረን እንመለከታለን። እስቲ ይከፈት።
ማሳሰቢያ ለመላው ሕዝበ ክርስቲያን በሙሉ፣ ለጊዜው አስራት በኩራት ለቤተ ክርስቲያን መስጠት ማቆምን በተመለከተ፣ እንደሚታወቀው የተዋህዶ ልጆች ከዳር እስከ ዳር ተናበው የመስቀሉን መዘቅዘቅ ከሰሙ ቀን ጀምሮ በፍጹም መናበብ መስቀሉን ለማስከበር ታሪካዊ ዘመቻ መጀመራችን ይታወቃል። ነገር ግን አባቶቻችን ከላይ እስከታች በሚያሳፍር ሁኔታ አርምሞን ምርጫቸው አድርገው ቀጥለዋል። በመሆኑ ከካህናት እስከ ጳጳሳት በይፋ ወጥተው ካላወገዙ፣ ለመስቀሉ ክብር ዘብ ካልቆሙ በስተቀር አንድም ሕዝበ ክርስቲያን እጅህን ለጊዜው ለቤተ ክርስቲያን እንዳትዘረጋ። በእግዚአብሔር ስም ለድሃ መጽውተው፣ ለገዳማውያን ሽምብራ መግዣ ላከው ለተፈናቀሉ ወገኖች ድጋፍ አድርግ። ብረት እንደጋለ ሲመታ ነው ቅርጹ የሚያምረው። ይህ ወጣትም ተው፣ እንደ ካሁን በፊቱ ለተወሰነች ቀን ብቻ ጮሆ ሲደክመው ያርፋል ተብለን ላንጨርስ አልጀመርንም። ስለዚህ እኛ የተዋህዶ ልጆች ኃይልን በሚሰጠን በአምላካችን እርዳታ እየተማመን የተዘቀዘቀውን መስቀል ሳናስከብር መስቀልን ለማክበር መስቀል አደባባይ ወጥተን መሳቂያ አንሆን። የዚህም ሞራል የለንም። እመኑ፣ አንደበቱ ከኛ ኃይሉ ከእግዚአብሔር ነው። ይህ ይነሳል ቅዱሱ ከጠርሙሱ የተዋህዶ ልጆች ድምፅ ነው።
እንግዲህ ቪዲዮ እንደሰማችሁት ነው። በነገራችን ላይ እጅግ በጎ በጎ የሆኑ ሀሳቦች በውስጡ ይዟል። እውነት ነው። ይሄ ወንድም I think ከዚህ ቀደም በዘፈን የሚሰራ ወይም ሙዚቀኛ ነበረ። አሁን ደግሞ እግዚአብሔር ረድቶት ወደ መንፈሳዊ ሕይወት መጥቷል። እጅግ በጣም ነው። ሰሞኑን በዝማሬም ያስጀመረው challenge በጣም ደስ ይላል። በነገራችን ላይ ይነሳ ቅዱሱ ከጠርሙሱ የሚለው ሀሳብ ቆንጆ ነው፣ ገዢ ነው፣ መሆንም አለ ያለበት ነው። እኔ በግሌ የቅዱስ ጊዮርጊስ ቢራ የሚባለው ነገር እንዲጠፋ አልፈልግም። እሱን መነጋገር እንችላለን። አባቶቻችን ከኛ በፊት የነበሩት በፍቅር ያደረጉት ነገር ነው። ነገር ግን በቢራው ላይ ያለው ስዕል እንዲሁም ደግሞ መስቀል ተዘቅዝቆ ያለው እጅግ ጽዩፍና ኦርቶዶክሳውያንን መናቅ ነው። ይሄ ደግሞ በየዘመኑ ያሉ management ኦች ከጥንቃቄ ጉድለትና ወይም ደግሞ ከንቀት ከትዕቢት ይሆናል። እና ወንድማችን ያነሳው ይሄ ይነሳ ቅዱሱ ከመቅደሱ የሚለው ሀሳብ በጣም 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 የሚደገፍና ምርጥ የሆነ ሀሳብ ነው። በእውነት እግዚአብሔር ነው ያነሳሳውን ብዬ አስባለሁ። ለወንድማችን በዚህ ጉዳይ ላይ በጣም ቆንጆ አስተያየትና በጣም በጎ የሆነ ነገር አለኝ። ነገር ግን አስራት በኩራት አትስጡ ምን ማለት ነው? ማነህ አንተ? አሁን እዚህ ጋራ ነው መነጋገር ያለብን። ይሄ እኮ ከአንዳንዴ ምንድን ነው የቆጡን አወርድ ብላ የብብቷን ጣለች የሚባል አባባል አለ። Of course ድርጊቱ የቅዱስ ጊዮርጊስ ላይ የተጀመረው ነገር ቆንጆ ነው። ቢሳካና ኦርቶዶክሳውያን ሁላችንም በጋራ በአንድነት ብንቆም በእርግጠኝነት ለውጥ እናመጣለን። ምክንያቱም ከዚህ በፊት እንደዚህ አይነት challenge ኦች ወይም boycott ኦች ተሳክተው ብዙ የተቀየሩ ጉዳዮች አሉ። ይሄ ጥርጥር የለውም። ዳሩ ግን አባቶቻችን ምንም ስላሉ ስላላሉ አስራት በኩራት ይቁም ፍጹም ፍጹም ጋጠወጥነት ብቻ ሳይሆን ድፍረት ነው።
ኦርቶዶክሳውያን አንድ የምንታማበት ነገር አለ። በነገራችን ላይ በዚህ በማህበራዊ ሚዲያ እንቅስቃሴ ላይ ሁሉ አዋቂ፣ ሁሉ ሕግ አውጪ፣ ሁሉ ሕግ አርቃቂ፣ ሁሉ ሕግ አስፈጻሚ ነው። አባቶቻችን ወይም የቅዱስ ሲኖዶስ አባላት እንግዲህ ቤተክርስቲያን መዋቅር አላት፣ structure አላት። የቤተ ክርስቲያን የበላዩ አስፈጻሚው እዚህ ቲክቶክ ላይ like ና share ወይም copy link የምንለቃቅመው ታዋቂ ለመሆን የማንፈነቅለው ነገር የለም። ብዙዎቻችን ብዙዎቹም ነገሮች ያለ እውቀት ያለ ማስተዋል ነው። እና አባቶቻችን ደግሞ ነገሮችን የሚያደርጉት በጥንቃቄ፣ በማስተዋል፣ በብስለት ነው። እንደኛ ወጥተው እነሱም ይነሳ ቅዱሱ ከጠርሙሱ ብለው ይፎክሩ፣ የዚህ ወንድማችን አባባል ማለት ነው። እና ይህንን ነገር የሆነ ነገር ካላደረጋችሁ በቃ አስራት በኩራት አትስጡ። ምን ማለት ነው? አንተ ማነህ? ምንድነህ? ከየት ነህ? የሚል ሀሳብ አስተያየት ያስነሳል። እና ወንድማችን of course ለበጎ አስበው ወይም ደግሞ ባለማስተዋል ሊሆን ይችላል። Of course የጀመረው ነገር ጥሩ ነው። በበጎ ነገር ልንረዳለት ይገባል። በጎ ነገርም ነው ብዬ አስባለሁ። ነገር ግን እንዲህ አይነት ቤተክርስቲያንን ሊያፈርስ የሚችል፣ ቤተክርስቲያንን ሊያዳክም የሚችል ነገር እንደው አስራት በኩራት አትስጡ፣ ይሄ ሰይጣናዊነትና ፍጹም ስህተት ነው። ወንድማችን ሁላችሁም ይህንን መልእክት ብታደርሱልኝ ደስ ይለኛል። በጣም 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 ፍጹም ስህተት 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 የሆነ ሀሳብ ነው። አንደኛ አንተን አይመለከትህም። Of course እንደ አንድ ኦርቶዶክሳዊ አማኝ አሁን ያስጀመርከው challenge ጥሩ ነው። ነገሮች ከምዕመናን ሲነሱ ወደ አባቶች ይደርሳሉ። አባቶች ደግሞ ጉዳዩን በንቃት በአስተውሎት ይመለከቱትና ነገሩን ያጤኑታል ማለት ነው። ስለዚህ ወንድማችን ይሄ በጣም ስህተት ነው። ይሄንንም የሰማችሁ ኦርቶዶክሳውያን የዚህን ወንድም ሀሳብ መቀበል የለባችሁም። አንደኛ አስራት በኩራት ለሰው አይደለም የሚሰጠው፣ ለአባቶች አይደለም የሚሰጠው። አስራት በኩራት የሚሰጠው ለእግዚአብሔር ነው። እግዚአብሔር ከሰጠን ላይ ለእግዚአብሔር ሰጥተን የቤተ መቅደሱ አገልግሎት እንዲሳለጥ፣ የቤተ መቅደሱ አገልግሎት እንዲከናወን የሚያስችል ነው አስራት በኩራት። አስራት በኩራት አለመስጠት ያስጠይቃል ማለት ነው። አስራት በኩራት 4 ኪሎ ላሉ ብፁዓን አበው ወይም ደግሞ ቅዱስ ፓትርያርኩ ደስ እንዲላቸው የምንሰጠው ነገር ሳይሆን ነፍሳችን ዋጋ እንድታገኝ ተቀባዩ እግዚአብሔር ነው ማለት ነው። አስራት በኩራት የሚቀበለን እግዚአብሔር ነው። ስለዚህ እንደ አስራት በኩራት ይሄ ፍጹም ይሄ እንዲህ አይነት ሀሳብ በጣም ስህተት ስለሆነ ኦርቶዶክሳውያን ሁላችሁም ይሄንን ሀሳብ ሁላችሁም ትይዙትና ይነሳ ቅዱሱ ከጠርሙሱ በሚለው ነገር ላይ ግን መበርታት፣ ሁላችንም በጋራ መቆም፣ የሆነ ጊዜ ልክ ቅድም ወንድማችን እንዳለው አንድ ጊዜ ጮሆ አንድ ጊዜ መተው ሳይሆን ወይም አንድ ጊዜ ሞቆ አንድ ጊዜ መብረድ ሳይሆን እንደዚሁ ባለ ሀሳቡን እስክናስፈጽም ድረስ በጋራ መቆም አለብን። ወንድማችን ላደረግከው ነገር ዋጋ ብሰጥህም እዚህ ላይ ያነሳው ነገር ግን እስካሁን የተጀመረውን ያደረግከውን በጎ ስራ ሁሉ የሚያፈርስ ነገር ነው። አርቲስት ወርቁ ማነው ስሙ ነበር? አርቲስት ወርቁ፣ እናንተ እዚህ comment ኡ ላይ ስሙን ጻፉልኝ። ብዙም አላውቀውም እኔ፣ ወርቁ ይመስለኛል ስሙ። ከነ አባቱ ስም ለወርቁ አድርሱልኝ። በቃ comment መስጫው ላይ የእናንተንም ሀሳብ አስተያየት ስጡኝ። ሌላ ኦርቶዶክሳውያን እንግዲህ በዚህ በማህበራዊ ሚዲያ በፌስቡክ ሰሞኑን መነጋገሪያ የሆነው አንዳንድ ሰዎች በቪዲዮም ሰርታችሁበታል አይቻለሁ። አንዲት ኢትዮጵያዊ ሴት አንድ ነጭ ታገባለች። ይሄም ነጭ አካል ጉዳተኛ ነው እና በጣም ብዙ አይነት አስተያየት፣ ብዙ አይነት ሀሳብ እንግዲህ እዚህ social media ላይ ኢትዮጵያውያን አሁን ማስተካከል ብዙ ልቅ የሆኑ ነገሮች አሉ። ልቅ በቃ የዚችን ሴት ልቧን የሚመረምረው እግዚአብሔር ነው። የልቧን ነገር የሚያውቀው ለገንዘብ ብላ ነጭ አግብታ፣ ለገንዘብ ብላ እንደዚህ አይነት ወንድ ምናምን ብለናል። ልጅቷ በባለማተብ ነች። መስቀሏን አድርጋ ነው ያንን ደስ ፊቷ ላይ ራሱ የሚታየው ነገር እዩ፣ ተመልከቱት ፎቶውን፣ ደስ የሚል ነገር ነው የሚታይባት። ማለት በቃ በጣም ደስ ብሏት ነው። Of course አንድ ነገር የረሳን ይመስለኛል። ሰው ሁሉ ነጭም ይሁን ጥቁር የአዳም ፍጥረት ነው።
ሰው ሁሉ እኩል ነው በእግዚአብሔር ፊት፣ ከምስራቅም ይሁን ከምዕራብም ከሰሜንም ይሁን ከደቡብም። እኛ እንግዲህ በጣም ድንቁርናችን ኢትዮጵያውያን እግዚአብሔር በፈጠረው ቋንቋ እኛ አጀንዳ ፈጥረን እንጣላለን እና በቆዳ ቀለም እንጣላለን። ይሄ በጣም ፍጹም ነውር ነው። እህታችን አሮን የልብን እግዚአብሔር ነው የሚያውቀው። ነገር ግን በአደባባይ ወጥታ ያንን ባሏን አክብራ እግዚአብሔር እንደሰጣት አምና ጋብቻዋን በአደባባይ ፈጽማለች። በእውነት ትዳራችሁ ያማረ ይሁን ብዬ እኔ መርቂያችኋለሁ። እስቲ ሁላችሁም comment ላይ ስለዚች ልጅ በአደባባይ አካል ጉዳተኛ ነው፣ ነገር ግን እጁን ይዛ በግልጽ በፎቶ ባሌ ብላ አክብራ ጋብቻዋን ፈጽማለች። ትዳራችሁ ያማረ ይሁን እያላችሁ መርቁልኝ። ሀሳባችሁን አስተያየታችሁን አሁንም comment መስጫው ላይ ስጡልኝ። ሌላ የመጨረሻው ነገር አንድ ነገር ነው የምነግራችሁ። ምንድን ነው ካላችሁ አዲስ አበባ ያሉ አብያተ ክርስቲያናት ሰው አልባ እየሆኑ ነው። እንግዲህ ገዳማት እየሆኑ ነው ማለት ነው። ወይ መነኮሳት ገብተው ገዳም ይሆናሉ፣ ወይ ደግሞ ተራቁተው ወደፊት የዛሬ 30 ዓመት 20 ዓመት አብያተ ክርስቲያናቶቻችን ምን ይሆናሉ? ይሄንን እስቲ እናንተ ራሳችሁ አስቡት። በእንግሊዝ በጣም እጅግ ብዙ አብያተ ክርስቲያናት ተዘግተው መስጊድ ሆኑ፣ የጭፈራ ቤት ሆኑ ምናምን ሲባል፣ ሙዚየም ሆኑ ሲባል ሰምተን እናውቃለን። የኢትዮጵያውያን እጣ ፈንታም የኢትዮጵያ ቤተክርስቲያናት በተለይ አዲስ አበባ ያሉ ለአይን የሚያሳሱ በበዓላት በአውደ ዓመት የሕዝብ ብዛት የሚጎርፍባቸው አብያተ ክርስቲያናቶች በቀል በሚመስል መልኩ ባዶ እየሆኑ ነው። አሮኖ እንግዲህ ይሄንን በተለይ ከልማቱ ጋር በተያያዘ ልማቱ በጎ ነገር ሊኖረው ይችላል። ነገር ግን ልማቱ የእኛን ህብረት፣ የእኛን አንድነት፣ የእኛን መሰባሰብ ቤተ ክርስቲያንን ግን ይጎዳል። ስለዚህ ነገ ልክ እንግሊዝ ሀገር ነገ አውሮፓ ውስጥ እንዳሉት ጥንታዊ የካቶሊክ አብያተ ክርስቲያናት ሰው አልባ ሆነው ደሞዝ መክፈ አሁን አንደኛ ድሮ እንደምታውቁት ከገጠር ወደ ከተማ ብዙ ካህናት ብዙ አገልጋዮች ተሰደው ሁሉም አዲስ አበባ ላይ ተከማችተው ቤተክርስቲያን ይቀደሳል፣ ይዘመራል። ሊቃውንት ሁሉ የሚሰባሰበው ገንዘብ አንዳንዴ እንደውም ኃጢአታችንም ይመስለኛል ይሄ ሁሉ ምስቅልቅል፣ ይሄ ሁሉ ነገር ማለት ነው። ስላሴ መቀጠር የማይፈልግ የለም። ስላሴ ለመቀጠር በሚሊየን የሚያወጡ እንግዲህ ብዙ ነገሮችን ማውራት ይቻላል። እዚህ ላይ ብዙም ዛሬ ላይ አላነሳው። ታዲያ አሁን ምዕመናን ከሄዱ ገንዘብ የለም። ገንዘብ ከሌለ ካህናቱ ይሰደዳሉ። ትናንት ከገጠር ወደ ከተማ የሚሰደዱ ካህናት እንግዲህ በዚህ አያይዛችን ከከተማ የገቡት ደግሞ እንደገና ወደ ገጠር ተሰደው አብያተ ክርስቲያናቶቻችን የዛሬ 50፣ 60፣ 40፣ 20፣ 30 ዓመት እንግዲህ በዚህ ባለፉት 30 ዓመታት በኢትዮጵያ ቤተክርስቲያን ውስጥ ያለውን ምስቅልቅል ነገር ሁላችሁም ታውቁታላችሁ። ደቡቡ አብዛኛው ኑፋቄ ወስዶታል። Even ሰሜኑ ክፍል ይሄ የአብነት ትምህርቱ እጅግ ተዳክሟል። ገጠራት አብዛኛው ገጠር ኦሮሚያ ላይ ያለውን የፖለቲካ ተጽዕኖ ታዩታላችሁ። ቤተክርስቲያን አለች ማለትም ይከብዳል። እና ኦርቶዶክሳውያን እኔ አሁን ይሄንን በእንባ ባወራችሁ ነው ማለት በቃ በጣም በሀዘን ሆኜ ነው የማወራችሁ። ነገ አራዳ ቅዱስ ጊዮርጊስ ሰው የለውም፣ ሰንበት ትምህርት ቤቱ ይዘጋል። ነገ እስጢፋኖስ ቤተክርስቲያን ሰው የለውም። ነገ ባህታ ታዕካ ነገስት ባህታ ማርያም ቤተክርስቲያን ሰው አልባ ትሆናለች። 4 ኪሎ ቅድስት ሥላሴ ሰው አልባ ይሆናል። እና አብያተ ክርስቲያናቶቻችን ወዴት እየሄዱ ነው? እስቲ እናንተ የሚሰማችሁን ነገር comment ላይ አስቀምጡልኝ። እኔ በዚህ ጉዳይ ላይ ተከታታይ ቪዲዮዎችን እሰራለሁ። ታሪክ መጥፋት የለበትም። የቤተ ክርስቲያን መልኳ ውበቷ ከዚህ ከመሀል ከተማ ነው የሚታየው። ሽሮ ሜዳ ስላሴን ስትሄዱ፣ ሌሎቹንም አድባራት ስታዩ በሰው ተጨናንቀው እግዚአብሔር የሚከብርባቸው ቦታዎች ነገ ሰው አልባ ይሆናሉ። ብቻ እግዚአብሔር በጎ ዘመን በጎ ጊዜ ያምጣልን ለማለት እወዳለሁ። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ሶስት ሀሳቦችን ነው። ወደፊት ደግሞ በሌላ ሀሳብ በሌላ ቪዲዮ እመጣለሁ። ይህንን channel subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትወዳጁ በፍቅር ጠይቃችኋለሁ። እወዳችኋለሁ። ሄኖክ ነኝ። የዛሬ ሀሳቤ ይህን ይመስላል። የክርስቶስ ሰላም ይብዛላችሁ።